ብዙዎቹ መልእክቶች እንደ መሲህ ነገን የተመለከቱ አይደሉም፣ ዛሬን ለምን የሚሉ ናቸው። ደግሞ የበቃ የጻፋቸው ሳይሆኑ አብሮ የሚማቀቅ እረፍትን ፍለጋ ሀገር በመናፈቅ የሰደዳቸው ጦማሮች እንደሆኑ ይታሰቡ ይላል ከጀርባ የተጻፈው ጽጌ።
አዎ፣ ዛሬ በመጽሐፍ ዝግጅታችን እንግዲህ ተጓዡ ጋዜጠኛ ሄኖክ ስዩም ከዚህ ቀደም አገሬ በተሰኘው መጽሐፉ እዚሁ በቅዳሜ ከሰዓት እንግዳ መሆኑን እናስታውሳለን። ዛሬ ደግሞ ወደ ኢትዮጵያ ሰዎች የተሰኘ ያው አገርን ነው የምትዳሰሰው ልክ እንደምትሄድባቸው ቦታዎች እና በሁለተኛ መጽሐፍህ ደግሞ መጥተሃል። እንኳን ደህና መጣህ ሄኒ።
እንኳን ደህና ቆያችሁ።
ሰላም ነው ሁሉ ነገር?
ሁሉ ሰላም
አለን። እንግዲህ
ክረምትና መጽሐፍ እንደዚህ ሲተባበሩ ደስ ይላል።
ልማድ ሆነ። አሁን ክረምቱ ትንሽ እረፍትም ነው፣ ለተማሪም እረፍት ነው። ስለዚህ ለማንበብም ምቹ ነው። በዛ ምክንያት ክረምት በርከት ያሉ መጽሐፍት ይወጣሉ። ለእኔ እንኳን ትንሽ ጉዞ ክረምት ቀዝቀዝ ይል
አይመችም። አዲስ አበባ በብዛት አለው ነው የምትለው?
እንደዛ ማለት ባይቻልም እንደ በጋው አይደለም።
እንደ በጋው
አዎ። ግን አሁን ለምሳሌ ይሄ ወቅት የሚፈልጋቸው አካባቢዎች አሉ። ወደዛ እየሄድኩኝ ነው ማለት ክረምት ሲሆን ጥሩ የሚሆኑ አካባቢዎች አሉ። እነሱን እያየው ነው። ምክንያቱም ጭቃውም ጎርፉም ደግሞ አንድ የቦታው መገለጫ ስለሆነ ዝም ብሎ ያለ ጎርፉ ያለ ጭቃው ያለ ክረምቱ ደግሞ ሀገር ብቻውን እንዲህ አይነት መልክ አለው ስለማይባል፣ አዎ የዚህን ወቅት መልክ ፍለጋ የሚሄድባቸው አሉ። ግን እንደ በጋው አይሆንም።
ሄኖክ እንግዲህ ወደ ኢትዮጵያ ሰዎችን ስናየው ለወረሃ የካቲት በተለይ በጣም በማወደስ የጻፍከው እዚህ ላይ የተቀመጠ ጽሁፍ አለና ለወረሃ የካቲት ማለት ወረሃ የካቲት ከሌሎቹ ወራቶች በምንድን ነው የምትለየው? ለምንስ በተለየ አወደስካት?
እንግዲህ የካቲት የእኛን ትልቅ ታሪክ አድዋ የሚባለውን የያዘች ናት እና ለየካቲት ሰዎች መልእክቱ የተጻፈው አንዱ ጉዳይ ይሄ ወር ለዓለም የሰጠነው ወር ነው። በፍትህ የሚያምኑ በርትዕ የሚያምኑ ሁሉ ይህንን ወር ከኛ ተቀብለዋል። ስለዚህ እኛ የየካቲት ልጆች ነን። እዚህ ምዕራፍ ላይ የምትመለከችው አንድ ነገር ቢኖር ምንድን ነው፣ በየካቲት ገለን ብቻ አይደለም ሞተንም ያሸነፍንበት ነው። የካቲት ትልቁ ጭፍጨፋ የአካፋው ሚካኤል የሚባለው ጭፍጨፋ በወርሃ የካቲት ነው የሆነው። ያ ድል የመጣው ከመሞት ከማለቅ ማግስት ነው እና ተዋግተንም ለሉዓላዊነታችን ጠንክረንም ከፊት ሆነን አሸንፈንም እንደገና ደግሞ ኢሰብአዊ በሆነ መልኩ ደግሞ ተጨፍጭፈንም ወድቀንም በወርሃ የካቲት አሸንፈናልና የካቲት እንግዲህ ለዓለም ለጥቁር ሁሉ የሰጠናት ወር ናት። ጥቁር ሁሉ የኛ ብሎ በየካቲት እኛ ጋር ስለሆነው ድል ያከብራል፣ የእኛን ድል ድሌ ይላልና የካቲት ልጆች ትንሽ ብንደማመጥ፣ ብንግባባ፣ ብንስማማ 11ዱን ወር በየካቲት ድል ውብ ማድረግ እንችላለን ከሚል መንፈስ ነው የተጻፈው።
ሸጋ ነው። ወደ ስልጣኔ ሰዎች በሚል ርዕስም የጻፍከው አለ እዛ ላይ። እስኪ አንድ ሀሳብ እናንሳ። ትልቁ ነገር እዛ ላይ ያነሳው አንድ ትውልዱ መጠየቅ ያለበትን ነገር አንስታል እንዲህ በሚል የእኛ ስልጣኔ ለእኛ ምን አተረፈ የሚል ሀሳብ ያዘለ ነውና እርግጠኛ ከስልጣኔያችን ምን አተረፈን?
ብዙ አትርፈናል። አለመጠቀም የኛ ጉዳይ ነው። ለምሳሌ ፊደል ያለን ህዝቦች ነን። ቀላል አይደለም ፊደል። ዘመን እንቀምራለን። ቀላል አይደለም ዘመን መቀመር። ለምሳሌ ብዙ ጊዜ ሰዎች ሲሉ እሱ እንደ ፈረንጅ ነው sharp ነው እንላለን አይደል? በተለካና በተሰፈረ ጊዜ መጠቀምን ካደነቅነው ጊዜ መስፈር ምን አይነት ተአምር ሊሆን ይችላል ብለህ ታስባለህ? የእኛ ስልጣኔ በግብርናውም ብትሄድ በጤናውም ብትሄድ ቤት ውስጥ እናቶቻችን የሚሰሩትን ባልትና ተመልከት። ዝም ብሎ እኮ አይደለም። በርበሬን አይደል እንዴ ወጥ ውስጥ ከተው ሳንነድ ሳንቃጠል መብላት የቻል። የእንጀራን ጉዳይ እስቲ አስብ። ያቺ ቅንጣት ጤፍ እንደምን መሶብ ውስጥ ገባች? እንደምን ገበታ ላይ ቁጭ አለች? በዛ መልኩ ስለዚህ ብዙ ረቂቅ የሆኑ ፍልስፍናዎች አሉን፣ ረቂቅ የሆኑ ሀሳቦች አሉን፣ ረቂቅ የሆኑ ስልጣኔዎች አሉን። ግን አንዳንዱ ብድግ ይልና ምን አተረፍን ይላል። ተመልከት ሀረርን። ነገስታቱ የሰሩልን ስራ ብዙ ጊዜ የሚመስለን ለራሳቸው ብቻ ነው። አይደለም። በከተማ አላኖሩንም እንዴ? እንደ ሀረር አይነት ከተማ ትተውልናል።
እንደ ሾንኬ አይነት ከተማ ትተውልናል። ሾንኬን ለምሳሌ በቀላሉ ብትመለከት ዛሬ ኢትዮጵያ ከተሞች አንዳንዶቹ ከተማዋ የተጎዳችው በመልክዓ ምድሯ ነው ይለዋል። ለምንድን ነው እዛ ኮረብታ ላይ እንደዛ አይነት ድንቅ የኪነ ህንፃ ውጤት መስራት የቻልነው? ከተማ በመልክዓ ምድር የሚጎዳ ከሆነ ለምን አባቶቻችን አልተጎዱም? ሾንኬ ተራራ ላይ ወጥተው ያንን የመሰለ የድንጋይ ከተማ በዛ በሚደንቅና በሚያስገርም በሚያፈዝ ሁኔታ ሲሰሩት። ስለዚህ የአባቶቻችን ስልጣኔ ብዙ ነገር ትቶልናል። በቅርቡ ኮንሶ ተመልከት ሂድ። ዓለም 60 70 ዓመት አይሞላውም ለአፈር መንሰፍሰፍ ከጀመረ። የኛ አባቶች እኮ 700 ዓመት አፈርን ታድገው ኖሯል። ውሃ ማቆር መቼ ነው? የዛሬ 30 40 ዓመት ነው አይደለ? ውሃ አቁራችሁ ውሃ በሌለ ጊዜ ምግብ አምርታችሁ ብሉ መባል የጀመርነው። ከሮም ፋኦ ለኛ ከመንገሩ በፊት እኮ የኮንሶ ሕዝብ ለ500 ለ600 ዓመት በደረቅ ወቅት የሚጠቀምበትን ውሃ ውሃ ባለው ወቅት አቁሮ የሚጠቀምበት ስልጣኔ ነበረው። ስለዚህ ለኛ ያልተረፈ ስልጣኔ ምንድን ነው? አልወሰድንም፣ እኛ አልተቀበልነውም፣ አልኖርንበትም ማለት ግን የለንም ማለት አይደለም። በጣም በመድኃኒቱ ስታየው፣ በእውቀቱ ስታየው፣ በስነ ፈለኩ ስታየው፣ በሁሉ ነገር የኛ አባቶች የሚያስፈልገንን ስልጣኔ አስቀምጠውልናል። ከዛኛ ቀርፋፋ ሆነ። የሚሞጨልፉት እኮ አሉ አይደለም? ሄደው ሌላው ዓለም ስለኛ ስልጣኔ አጥንቶ ስለኛ ስልጣኔ አውቆ ከኛ ስልጣኔ የሚወስደው ነገር አለ። ለምን ይመስልሃል? ቤተ ጊዮርጊስ ላሊበላ አይተዋል። ለምንድን ነው ዛሬ ስንት ከተማ ነው በሀገራችን በጎርፍ የሚመታው? እዛ ጉድጓድ ውስጥ የሚገኘው ቤተ ጊዮርጊስ ለምንድን ነው ውሃ ያልሞላበት? የኛ ኪነ ህንፃ አልተማረምና አበው ምንም አልተውም ተብሎ ሊታሰብ አይችልም። ስለዚህ ወደ ስልጣኔ ሰዎች ዋናው ሀሳቡ እኛ ስልጡን አባቶች ነው የፈጠሩን። ያን ስልጣኔ መቀበል፣ ማወቅ፣ መረዳት፣ ማስቀጠል፣ ማዳበር የኛ ድርሻ ነው። ያንን መስራት ስላልቻለን ነው። ከምንም የተነሱ የጥቂት ሀገራት አይተናቸዋል አይደል? በጣም በግርግር ስልጣኔ የሚፈልጉትን ነገር ሁሉ በ50 በ60 ዓመት አድርገው ዓለምን እየሳቡ ነው። እኛ ግን ከተቀመጠልን የቱ ድረስ ሄደናል የሚለውን ስታስብ ብዙ አልሄድንም። ግን አንዳንዶቹ ደረታቸውን ነፍተው ምንም እኮ አባቶቻችን ስላልተውልን ነው ይላሉ። እኛ ስላልተቀበልናቸው ከዚህ በላይ ምን እንደረጋለን? ሰማይ ደርሰዋል እኮ ምድሩን ትተው በዋሻ ውስጥ የሰሯቸው፣ በአለት ላይ የሰሯቸው፣ በመሬት ላይ የሰሯቸው ስንት ድንቅ ነገሮች አሉ። እና ትንሽ እሱ ስሜትም ጎዳ ያደርጋል።
እውነት ነው።
ሌላው እዚህ መጽሐፍህ ላይ እንግዲህ የስልጣኔ ከዚሁ ከስልጣኔ ሀሳብ ሳንወጣ ስለኛ ስልጣኔ ስለኛ ስለ ኢትዮጵያውያን ስልጣኔ ስትጽፍ ከቁስ ባለፈ ትሁት ስልጣኔ ነው የሀሳብ ስልጣኔ ብለህ የምትገልጸውም ደግሞ ሀሳብ አለ። ትሁት ስልጣኔ ማለት ምን ማለት ነው?
ትሁት ስልጣኔ ማለት ብዙ ጊዜ አንዳንድ ሰዎች ለምሳሌ በእኛ አሊሞቹም የቤተ ክርስቲያን አባቶችም የሆነ ነገር ያደርጉና copyright ላይ አይንገበገቡም። እኛ ነን የሰራነው እንዲህ አድርገን ሰራነው ምናምን አይሉ፣ ፈጣሪ ነው ይላሉ። እና አንዳንዶች ከቅርብ ጊዜ ወዲህ እየሰማናቸው ነው። ያሬድ ዜማን ፈጠረ ግን ለፈጣሪ ሰጠ ክብሩን። ቅዱስ ላሊበላ ያንን ድንቅ ነገር ሰራ ግን ደግሞ ፈጣሪን ያገዘው መላእክትን የሰሩት ተባለ ምናምን። ጉዳዩ እሱ ነው ወይ? ከተሰራው መማር ነው ጉዳዩ። ለምሳሌ የሰናወር ስልጣኔ የተንጠራራ ነበር ወደ ሰማይ። ሰማይን ካልቧጠጥኩ አለ፣ እግዚአብሔርን ካላየው አለ፣ ዛሬ አለ የለም። የኛ አባቶች ስልጣኔ ወደ መሬት ዝቅ ያለ ነው። አንገቱን ደፍቶ ሰለጠነ፣ አንገቱን ቀና አድርጎ ይኖራል። ዛሬ ዓለም የት ነው የሚመጣው? ባቢሎን ነው የሚመጣው? ላሊበላ ነው የሚመጣው? ስለዚህ ትሁት ስልጣኔ ነው። እኛ ግን ሀሳቡን አላገኘንም። አሁን አንድ ሰው ጎንደር ስትወስደው ያይና ቤተ መንግስቱ የሚገርም ነው ይላል።
ትሁት ስልጣኔ
እሱ አይደለም የሚገርም፣ ሀሳቡን ነው ያላገኘነው። ሀሳብ ስላላገኘን ከሀሳቡ ጋር እንትን ስላልሆንን አንዳንዴ ከኛ የሚበልጥ የሚመስለን የሚያብረቀርቅ ነገር ሲመጣ እንደነግጣለን። እኛ ሀሳቡ ጋር የለንማ። ስለዚህ የአባቶቻችንን ስልጣኔ ሀሳቡን ነው፣ ፍልስፍናውን ነው፣ ረቂቅ ጉዳዮችን ነው መረዳት ያለብን። ተመልከት እንግዲህ አሁን ሀረር ነው ያት የምትገርም እንግዲህ 1000 ዓመት ኖረች አይደለ ሀረር። በሀረር ስልጣኔ ውስጥ በመጽሐፉ ላይ ልጠቅስ ሞክሬ ያለሁኝ ምን ይለዋል መሰለ የሀረር ሰዎች አባድር ጾም አታሳድር ይለዋል። Civilization ይሄ ነው። ከተማ ከገነባ በኋላ ግማሹ ሰው ጾሙን ካደረ ምን ዋጋ አለው? ስለዚህ በሀረር ስልጣኔ ውስጥ ሀረር የስጋም የመንፈስም ከተማ ናት። ሀረር ጾም አታሳድር፣ ጾም አታሳድርም ማለት አንድ ከተማ ውስጥ አለ behind የሆነ ነገር ማለት ነው። ሁለተኛው ጉዳይ ከተፈጥሮ ጋር በጣም የተስማማ civilization ነው የኛ civilization የነበረው። አሁን ወዴት ነው ያለነው? ከውሃ ጋር ከአፈር ጋር ከምናምን ጋር በጣም የተቆራኘ ነው። ሀሳቡን ግን ካላገኘነው የሚያብረቀርቀው ነገር በበዛ ቁጥር ልባችን ይወሰዳል። ዛሬ እኮ በዱባይ ተአምረኛነት እንደነግጣለን አይደል?
የአባቶቻችንን ሀሳብ ስላላገኘን ብናገኘው ኖሮ እኛ ከዛ የተሻለ 1000 እርምጃ መራመድ እንችል ነበር። ባለንበት የቆምነው ይሄ ነው። ስለዚህ ሐውልቶቹንም ቆመው ስናያቸው ብራናውንም ስናየው ይገርማል። አሁን ለምሳሌ አንድ ሰው ይሄ ቀላል የብራና መጽሐፍ እንዳይመስል 1000 ዓመቱ ነው ብትለው ድንግጥ ይላል። ዘመኑና የተሰራበት material ነው እሱን የሚያስደነግጠው። የያዘውን ሀሳብ ፍለጋ መሄድ ከቻልን ትንሽ ስልጣኔያችን ልክ እንደ አውሮፓ የህዳሴ ዘመን ውብ ይሆናል የሚል እምነት አለ።
መልካም ሄኖክ ስዩም፣ እንግዲህ ወደ ኢትዮጵያ ሰዎችን እያየን ነው። ሌሎች ሀሳቦችን ደግሞ እስኪ እንቀጥል። መጽሐፉ ላይ አንድ ሌላ ሀሳብ አለ፣ ለተፈጥሮ ሰዎች የተጻፈ መልእክት። እዚህ ላይ አንድ ነገር አንስተሃል። ሀገራችን የት ገባ የሚል ቁጭት ያለበት ነገር አለ እና እስኪ ቃል በቃል ላንብበው መደምደሚያህን። ሰው ማለት አገር ያለው ነው፣ መሬት የሌለው ሀገር የለውም የሚል ነገር አስፍራልና ምን ማለት ነው?
እንግዲህ አሁን እያየኑ ነው።
መሬት የሌለው ሀገር የለውም።
አዎ፣ ዓለም ተረብሿል
በብዙ ነገር።
በብዙ ነገር። አንዱ ግን በአየር ንብረት ለውጥ። አሁን የዓለም አርቲስቶች የዓለም ሀብታሞች ከሚያገኙት ከጥሪታቸው ልክ እንደ አስራት እንደ በኩራት ለተፈጥሮ ጥበቃ እየመደቡ ነው። ይሄ ጉዳይ በጣም አንገብጋቢ የሆነ ነው። የኛ ከተማ እዛው ገጠሩ አጠገብ ሆኖ ራሱ ከከተማው መንፈስ የራቀ ነው። አሁን አንተ ቀጥታ ሄደህ እህል በረንዳ እህሉ ሲጨምር ነው የምደነግጠው እንጂ በእህሉ አመራረትና በተፈጥሮ መስተጋብር መካከል ያለው ጉዳይ ብዙ አሳሳቢ አይደለም ለከተሜው ለኛ። ስለዚህ ከተፈጥሮ ጋር ያለው ቁርኝት እየላላ እየላላ መጣ። እንደምታውቀው ነው። አሁን በፊት የዋኘንባቸው የጨፈርንባቸው ክረምት እንኳን አንበጣና ቡና ጠጣ እያልን ዘለናል ከተማ ውስጥ። ዛሬ ምን ያክል አንበጣ ያ ይመጣል አናውቅም። ከተፈጥሮ ከዛፍ ጋር ከውሃ ጋር ያለን ግንኙነት እየላላ እየላላ መጣ። ስለዚህ የተፈጥሮ ጉዳይ በጣም አሳሳቢ እየሆነ ነው እና በካሪኩለም ሰው ከተፈጥሮ ጋር እንዲታረቅ ከተፈጥሮ ጋር እንዲግባባ ማድረግ ያስፈልጋል ብዬ አምናለሁ። ሰው አካባቢውን እንዴት ነው ሊወድ የሚችለው? አገር እንዴት ያለ አፈር ይወደዳል? አገር እንዴት ያለ ዛፍ ይወደዳል? አገር ያለ ተራራው ምንድን ነው? አገር ያለ ሐይቁ ምንድን ነው? እነዚህ ነገሮች ደግሞ የሚገርም ነገር ዓለም ሁሉ ዛሬ ተሰብስቦ በተባበሩ መንግስታት ድርጅት ደግ ነገር ላርግ ለኢትዮጵያ ቢል በእርዳታ የማይሰጠው ነው። በእርዳታ ስንዴ ተጭኖ ሊመጣ ይችላል። የስንዴ መሬት ግን ልታገኝ አትችልም። ስለዚህ የተፈጥሮ ሰዎች ስለ ቦታቸው፣ ስለ አካባቢያቸው፣ ስለ ሀብታቸው ግድ እንዲላቸው ነው። በዛ ምዕራፍ ውስጥ አለ። ለምሳሌ አቢጃታ ሻላ እንደምታውቁት ሊደርቅ ነው ተብሎ ተብሎ ነበር። ወጣቶች እዛ አካባቢ በጣም ተረባርበው አዳኑት። አሁን ታክሞ ትንሽ ግሉኮሱን ነቅሏል። ድኖ ከሆስፒታል ወጥቷል ማለት ባንችልም ግሉኮሱን ነቅሏል አቢጃታ ሐይቁ። አሁን እዛ ለነሱ የተጻፈ መልእክት አለ። ተስፋ አድርጌ ጥሩ ነው። አሁን ያየናቸው ነገሮች ጥሩ ነው። በዚህ ቀጥሉ። በዚህ ክረምት አንድ ሁለት ጊዜ ሄጄ ነበር። አሳ ማስገር ጀመሩ። ምንም ህይወት ባልነበረው ሐይቅ ላይ ይሄ ውጤት ነው። ስለዚህ ጉዳዩ እኛ ጋር ሲሆን ቀላል ይመስለናል። በከተሜነት መንፈስ ካየኑ ቀላል ይመስለናል። ግን የ digitalization ህይወት እየበላህ እየጠጣህ ነው። እንደው ዝም ብለህ ቷ ቷ ቷ ብታደርገው ከራበህ ጥያቄው አይመለስም። ስለዚህ ለዛ ደግሞ የመጀመሪያው ጉዳይ ከተፈጥሮ ጋር በደንብ መታረቅ፣ ተፈጥሮን በደንብ ማዳን ያስፈልጋል ብዬ አምናለሁ። ይሄ እዚህ ላይ ብዙ መሰራት አለበት። አሁን እንደምታውቀው ችግኝ እየተከልን ነው። አንዳንዱ እንግዲህ ችግኙን ለመትከል አምና የተከለውን ችግኝ ነቅሎ ይሆናል ለመቆፈሪያነት የሚጠቀመው። ግን በደንብ በመንግስትም ደረጃ መንግስት ይገርማል፣ እስክሪብቶና እርሳስ ይቆጥራል። አሁን የፌዴራል ዋና ኦዲተር በዚህ ዓመት ስንት እስክሪብቶ እንደገዛ ስንት እስክሪብቶ እንዳደለ አላቂ የሚለው ቋሚ ንብረት አለው። ዛፍ ላይ ነው እዚህ ሀገር auditing የማይሰራው፣ ሐይቅ ላይ ነው።
ስንቱ ጸደቀ?
አዎ ስንቱ ጸደቀ፣ ስንቱ አሁን እኮ ከተማ ውስጥ አንተ ግቢ ይሁን እንጂ ትልቅ ዛፍ ልቆርጥ ትችላለህ። ትልቅ ዛፍ ዋጋው ስንት ነው? እንግዲህ አስበው፣ ትንሽዬ ላስቲክ አድርገህ ወደፊት ወደ በረንዳው አወጣለሁ ብትል ደንብ አስከባሪ ይመጣና ይሄ ለከተማው ውበት ጥሩ አይደለም ይላል። ለከተማው ሞገስ የነበረ ዛፍ ግን መጥረቢያ ይዘህ እንደፈለክ የማድረግ መብት አለ። እና እንደዚህ በደንብ ስሱ መሆን አለብን። ሰውም መደንገጥ አለበት። አረ እዛ ጋ ዛፍ ወድቋል መባል አለበት። ባጃጅ ሲገለበጥ ድንግጥ ይላል አይደል? አልተረፈችም ይላል አይደል? ዛፍ ሲሆን ለምንድን ነው አልተረፈም?
ለዛፍም ድንግጥ ማለት አለብን።
ሾላውን ጣሉት፣ ዋርካውን ጣሉት መባባል መጀመር አለብን። እዛ ላይ ትንሽ በደንብ በመገናኛ ብዙሃንም በታዋቂ ሰዎችም ያው እኛ ሀገር እንግዲህ እንደ ሆሊውድ ሰዎች የኛ ሀገር የሲኒማ ሰዎች ይህን ሊያግዙን ይገባል።
ችግኝ ሲተክሉ፣ ችግኝ ሲንከባከቡ፣ ለዝንጀሮ ሲጨነቁ ምናምን ማየት አለብን። ይሄን ስል እንግዲህ ቅብጠት የሚመስለው አለ። አንዳንዴ ለሰው ያለበትን ሁኔታ እያወቀ ይሄ ምን ሆኖ ነው ለሰው ነው ይሄንን የምንለው። ሰው ያለ እነዚህ ነገሮች መኖር አይችልም። አሁን አንዳንድ ቦታ ይገርማል። ይሄ መሬት የኔ ነው ይልሃል ሰውየው፣ ግን አፈሩ ዝናብ ሲወስደው አይጠብቀውም። ቀደም ባለው ጊዜ ዝም ብሎ አይደለም ዛፍም የሚተከለው። ለአፈሩ የምትተክለው ዛፍ አለ፣ ለጸረ ተዋስ አለ አይደለ? በአካባቢ ላይ insect ኦች ምናምን እንዳይመጡ የምተክለው አለ፣ ለሽታ የምተክለው አለ። አየህ ጥቅምም አለው። ቀጥታ ከመኖር ለመድኃኒትነት የምተክለው አለ። ቀጥታ ከሰው ልጅ የመኖር ጉዳይ ጋር የተገናኘ ነው።
ህልውና እውነት ነው።
ሌላው እንግዲህ በዚህ መጽሐፍ ላይ ወደ ኢትዮጵያ ሰዎች በተሰኘው መጽሐፍ ላይ እንግዲህ በልዩነት መልእክት ያስቀመጥክለት አንድ ግለሰብ አለ። ቢኒያም አድማሱ ይባላል። ቢኒያም አድማሱ ማን ነው?
ቢኒያም አድማሱ ይኸውልሽ ጀግና፣ አሁን በእኔ ትውልድ በጣም ጀግና የሆነ ወጣት ነው። እንደውም እናንተ ጋር ብዙ archive ይኖረዋል ብዬ አስባለሁ። ዲስከቨሪ ኢትዮጵያ ላይ ባሌንም መንዝጓሳንም አስጎብኝቷል እና እናንተ ጋር ነው እንደውም ከቴሌቪዥን ጋር የተገናኘ ምስል ያለው። ቢኒ ፍራንክፈርት Zoological Society ይሰራ የነበረ የኛ ጓደኛ የኛ ወንድም፣ በተፈጥሮ ፍቅር በጣም ያበደ፣ ከመሬት እየተነሳ እኔ የምሞተው ለቀይ ቀበሮ ነው የሚል ወጣት ነበር። እንደውም አንድ ጊዜ ወደ አሜሪካ የኢትዮጵያን ተፈጥሮ ሀብት ለማስተዋወቅ ተልኮ ነበር። ከዛ ለምን እዚያው አትማርም አንተ በዚያው አትቀርም አሉት። እንዲህ ቀይ ቀበሮሳ?
እሷን ለማን ትችላለህ?
ይሄ ልጅ ጥሩ ተከፋይ ከሚባሉ ወጣቶች አንዱ ነው። ፍራንክፈርት Zoological Society ዓለም አቀፍ ድርጅት ነው። እዛ ድርጅት ውስጥ ዘላቂ የቱሪዝም ልማትን ሰው ከተፈጥሮ ጋር ተዋዶ ተግባብቶ ተፈጥሮን ዳቦ አድርጎ እንዲኖር የሚያስችሉ ስራዎች የሚሰራ ነው። በአርሲ ተራሮች ብዙ ስራዎች ሰርተዋል። በሀሮ ደንበል ሐይቆች ዙሪያ ብዙ ስራዎች ሰርተዋል። ሰሜን ተራሮች ላይ መንዝ ጓሳ ላይ ብዙ ስራዎች ሰርተዋል። ባሌ እያለ ባሌ እሳት ተቃጠለ እንደምታስታውሱት እና አልቻለም። በተደጋጋሚ እንግዲህ እያባበሉ ይወስዱታል፣ እያባበሉ ይወስዱታል እና ያሳዝንሃል። አንድ ቀን የሆነው ነገር ግን ሊቋቋመው አልቻለም። ኮረብታ የሚያክል የእሳት አቶን እየመጣ በዚህ ደረጃ ቀይ ቀበሮና አስታ ሲቃጠል ቆሜ አላይም ብሎ ዘሎ ገብቶ እያጠፋ እንዲህ እሳቱን እያየው እየመጣበት እያጠፋ ጩልቄ የሚባል ቦታ ላይ ነው ተቃጥሎ ያለፈው። ቢኒያም በጣም ጀግና ነው። አየሽ እኛ አሁን የምንኖረውን አስቢ። እንኳን ለቀይ ቀበሮ ለሰው መሆን ያቃተው ስንት ወጣት አለ። ቢኒያም አገር ፈውሷል። የአገር ጥፋት እና ሸክም ስርየት ሆኖ ያለፈ ወጣት ነው። አሜሪካ ኤምባሲ አንዱን ዓመት ለሱ መታሰቢያ አድርጎ የተፈጥሮ ጀግና ብሎታል። ባለፈው ዓመት የኦሮሚያ ቱሪዝም ኮሚሽን በኦሮሚያ ቱሪዝም ዘርፍ የህይወት ዘመን ተሸላሚ አድርጎ ሸልሞታል። እና ቢኒ በጣም ነው የሚያስገርምሽ። እንደዚህ ስትጫወች ሻይ ቡና እንኳን ከቢኒ ጋር ማለት አይቻልም። ቀላል ነገር እንኳን የሚነግርህ ድብልቅልቅልቅ ያለ እኔ አስታውሳለሁ። አንድ ጊዜ ማታ እንደሰት ብለን ጎንደር ከተማ ውስጥ ድብልቅልቅልቅ ያለ ሙዚቃ የሚሰማበት ቤት ገባል። ወደ ጆሮ ጠጋ ብሎ ይላል። አሁን ሌላ ሰው ወደ ጆሮ ሲጠጋ እንደዚህ አይነት ጨዋታ ቤት ሙዚቃው ይቀየር ወይ ጠጣ ሊልህ ነው። ቢኒ ጠጋ ይልህ የግጭ መንደር ጉዳይ ግን በዚሁ የሚቀጥል ይመስልሃል? እንትን እንደዚህ አይነት ሰው ነው። እውነት ለመናገር አዎ ለእኛ በጣም ጉዳቱ የሚያመን ነውና ለሱ የተጻፈው መልእክት ዛሬ ያለንበት ሁኔታ የሚያሳየን ነገር ነው።
የተሰጠ ነው።
አትጠይቀኝ ይላል እዛ ላይ። ዛሬ ብትጠይቀኝ ያው ነው ብዬ ነው የምመልስልህ። መንዝ ጓሳ እንዴት ነው ብትለኝ፣ አቡነ ዮሴፍ እንዴት ነው ብትለኝ፣ ሰሜን ፓርክ እንዴት ነው ብትለኝ ምን ልልህ እንደምችል ታውቃለህ። የተለየ ነገር አልልህም የሚል ነው። እሱ የዛ የባሌ አካባቢ ልጅ ነው። ስለዚህ ከተማህን እወቅሳታለሁ ይላል። ከተማህን እኔ እወቅስብሃለሁ። እምወቅሳት እንዲህ ማድረግ ሲገባት እንዲህ ስላላደረገች ነው። ደግሞ ከተማ ደስ ትለኛለች፣ አንተን የመሰለ ሰው አፍርታለች፣ በአንተ ኮራባታለሁ፣ ስለ አንተ ጥፋቷን ሁሉ ይቅር እላለሁ እና ቢኒ በጣም የተለየ የተፈጥሮ ጥበቃ ጀግና ነው። እንደምታውቀው አየህ አሉን ወጣቶች እኮ ዛሬ የችግር እሳት የሚበላቸው ወጣቶች አሉን ለሀገራቸው ብለው፣ የመጎሳቆል እሳት የሚበላቸው ወጣቶች አሉን ለሀገራቸው ብለው፣ የመከራ የፖለቲካው የብዙ አበሳ ላያቸው ላይ ያረፉ ወጣቶች አሉን በየዘርፉ። እነሱ እንግዲህ እየደከሙ አገር እዚህ ደርሷል። የእነሱ አይነት ብዙ እንዲሆን ነው የምንመኘው። ብዙ ከሆነ እንደምንመኘው አይነት አገር ይሆናል። አየህ እኛ እኮ እዛ ነን፣ ማዶ ነው ያለነው። እንደነሱ አይነት አገር ለመስራት ስለማንደክም ነው እንጂ ፍላጎታችን ሁላችንም ዛሬ ማታውኑ ፍራንክፈርት ሆና አዲስ አበባ ብታድር፣ ኢትዮጵያ ጀርመን ሆና ብታድር፣ ኢትዮጵያ እንግሊዝ ሆና ብታድር የማይፈልግ አንድም ዜጋ አታገኝም። በኢኮኖሚ፣ በስልጣኔ፣ በብልጽግና። ግን እንደ አንድ ጀርመናዊ እንደ አንድ እንግሊዛዊ ደግሞ ለሀገር የሆነ ነገር ማድረግ ያስፈልጋል። 24 ሰዓት ነቅቶና እንደሱ አይነት ወጣት ያብዛልን።
እውነት ነው። አንድ ቦታ ላይ እንዲህ ብለሃል፣ አባቶቻችን ጽሁፍ ጻፉ፣ እኛ በድንጋዩና በጽሁፉ መካከል ልዩነት ማየት አቃተን የሚል ሀሳብ አንስታልና በዚህ ደረጃ እኛ ንባብ ጠል ሆንን ወይ የሚል ጥያቄ ያጭራል።
አዎ፣ አሁን አንዳንዱ ደረቱን ግልብጥ ያደርግና ፈረንጆቹ እኮ ተሰርተው ነው አባቶቻቸው ያነባሉ ይላል። አባቶቻችንማ ያነባሉ፣ ሰማይ ያነባሉ፣ ጠፈር አንብበዋል፣ ድንጋይ ያነባሉ፣ ድንጋይ ላይ ይጽፋሉ። ብራና ፍቀው እኮ የሰጡህን አይተሃል። በኪታብ ስንት ሳይንስና እውቀት አስተላልፈውልናል። ስለዚህ የማያነቡ አባቶች እኛን አልፈጠሩም። የነሱ አባቶች አሁን ለእኛ የሚያስቀኑ መሆን ነበረባቸው። ፊደል ሳይቀር ከየቦታው ለቃቅመው መጽሐፍ የጻፉት አባቶች ናቸው የሚያስቀኑት ወይስ ፊደል ሰርተው ጽሁፍ የጻፉ አባቶች ናቸው የሚያስቀኑት? ስለዚህ የንባባችን ነገር በጣም አሳሳቢ ነው። እውነት ለመናገር እንግዲህ የንባብ ስልጣኔያችን ላይ ተመልከት። ሀረርን አሁን ምሳሌ ውሰድ። አሁን በሀረር እንግዲህ አንድ ቤት ሲሰራ እንደ ጣራ፣ እንደ በር፣ እንደ ምሰሶ፣ እንደ ምናምን የኪታብ ማስቀመጫ የመጽሐፍ ማስቀመጫ መደርደሪያ ግዴታ ነው። አለዛ አንድ ቤት የሀረሪ ቤት አይደለም ያንን ካላሟላ። ተመልከት፣ ለመጽሐፍ የምንሰጣቸው ቦታዎች፣ ለጽሁፍ ቅርስ የምንሰጣቸው ቦታዎች በቀደሙት ስልጣኔ። አሁንስ ከምን ያክል ሪል ስቴቶች ውስጥ እንደ ጃኩዚው እንደ በረንዳው የመጽሐፍ መደርደሪያ ያስፈልጋል ተብሎ ይታመናል። ስለዚህ እኛ ንባብ ጠልን አሁን በዛ ደረጃ አይደለም። በዚህ ጎረቤት እንኳን ካርቱም እና ናይሮቢ በቀን የሚያነቡትን ጋዜጣ ያክል አዲስ አበባ አታነብም። አሁን አዲስ አበባ ዝም ብዬ ይዤ ብሄድ መገናኛ ጋር ባቆምህ ከዛ ሁሉ ከሚተራመሰው ሰው ስንት ሰው በእጁ መጽሐፍ ይዞ ያልፋል? ሌላውን ደግሞ የሰለጠነውን ዓለም ደግሞ ያው አየህ፣ የምንወስደው ምንድን ነው? ሱሪ ዝቅ ማድረጉን ነው? መፈረዙን ነው? መንጫጫቱን ነው? ከዛ የሆነ አንድ የነሱ የሙዚቃ ስልት ሲገባ አጠገባችን ያለውን ሰው አይን ለማውጣት እስክንጥር ድረስ እንዲህ እንዲህ ማለቱን ነው ወይስ ንባቡን ነው? ከዓለሙ ብዙ ነገር አምጥተናል። ንባቡ ጋር ሲሆን ምን ነው ደከመን? እና እሱ ያሳስባል እውነት ለመናገር። ስለዚህ እዛ ላይ በደንብ እኔ በራሴ አይደለም አባቶቻችንን እያነሳው ስለ ሼህ ጫሌ ተጽፏል። አንድ ቦታ ላይ ሼህ ጫሌ አንድ ኪታብ አገኘው ብለው ከደስታቸው የተነሳ ጊደር አርደዋል። እንዲህ አይነት ሰዎች ነው የነበሩ። የኢማም ሐሰን አንጃሞ ዜና መዋዕል ጸሐፊ ጥሩነህ በሚለው መጽሐፋቸው የወለኔው ሼህ ተብለው የሚታወቁት ሰው ስለ አንድ ሰው ይናገራሉ። እንዴት መጽሐፍ አብዝቶ ማንበብ እንደሚወድ ምስክርነት የሚሰጡት ሰው። ከዛ ያን ሰው ምን ይሉታል? አብዝቶ ዝም ማለትን የሚወድ ነው ይላል። አሁን እኮ ሁላችንም የምንንጫጫው ከንባብ ስለ አየህ፣ አብዝቶ ዝም የሚያስብል ማንበብ ነው። አብዝቶ ደግሞ ቿ ከዛ ባቢሎን ሁላችንም እናወራለን። ማናችንም ማናችንንም አዳምጠን አናውቅም። ባለመደማመጥ የገባንበትን እያየኑ ነው። ስለዚህ ከዚህ ለመውጣት ትንሽ ሰከን ብሎ መጽሐፍትን ማንበብ፣ ተፈጥሮን ማንበብ፣ የአባቶቻችንን ስራ ማንበብ፣ እርስ በርስ መንፈሳችንን መናበብ ያስፈልጋል ከሚል መንፈስ የመጣ ነው።
ሸጋ ነው።
በዚህ መጽሐፍህ ላይ ወደ ማሳረጊያው አካባቢ እንግዲህ ሰው ከተፈጥሮ ስለሚማራቸው ነገሮች የሚያነሳኸው ነገር አለና እንደው ባጭሩ ሰው ከተፈጥሮ ምን ይማራል?
ብዙ ነገር ይማራል። አካባቢውን አየት ቢያደርግ የሰው ልጅ እንዴ እኔ እኮ በዚህ ፍጥረት ላይ እንድሰለጥን የተፈጠርኩ ነኝ፣ እንዴት እንደዚህ መኖር አቃተኝ የሚልባቸው ብዙ ትምህርቶች አሉ። ከየአንዳንዱ ፍጥረት የሰው ልጅ ይማራል። ዛሬ የሚገርምሽ ነገር ቀይ ቀበሮ ለምሳሌ በጣም በቀላሉ resource ኧን ሳታይ አትወልድም። በአካባቢው ለምትወልዳቸው ልጆች የሚሆን አይጥ መኖሩን ስታረጋግጥ የምትወልድ ፍጥረት ናት።
በድሉ ያድጋል አትልም?
አትልም። በድሉ ያድጋል እንላለን እኛ በዚህ ዘመን ምን አይነት እድል የምናውቀው ነገር ነው። ስለዚህ ሁልጊዜ ከወፍ የምንማረው፣ ከዱር እንስሳው የምንማረው፣ ከተፈጥሮ የምንማረው ብዙ ነገር አለ እና አንዳንዴ አካባቢያችንንም አየት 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 ማድረግ አለብን። ተፈጥሮንም ማየት አለ። ለዚህ ነው ከተፈጥሮ ጋር መታረቅ አለብን ብለን የምናስበው። ይሄ ከተፈጥሮ የምንማረው ትምህርት ሁል ጊዜ ከሆነ ሀገር በመጽሐፍ ተልኮልን፣ ካሪኩለም ውስጥ ገብቶልን፣ በሆሊውድ ፊልም ተካቶልን መሆን የለበትም። ራሳችንም ከራሳችን ተፈጥሮ ብዙ መማር አለብን ብዬ አምናለሁ።
መልካም። ሄኖክ ስዩም ተጓዥ ጋዜጠኛ በሚባል ነው የምትታወቀው። እንግዲህ ወደ ኢትዮጵያ ሰዎች ሁለተኛ መጽሐፍ ነው። ገና ብዙ ትጽፍልናለህ፣ በርታልን። እንግዲህ በዛሬው የቅዳሜ ከሰዓታችን ሄኖክ ስዩምን በዚህ ጋብዝ ነው። መጽሐፉን ገዝታችሁ እንድታነቡት አደራ ለማለት እንወዳለን። ምክንያቱም ከመጽሐፉ ብዙ ታተርፋላችሁና። ሄኖክ፣ ስለ አብሮ ቆይታችን እጅግ በጣም እናመሰግናለን።
አመሰግናለሁ።
ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አሁንም አብራችሁ ነው።